ይህ የሚቀርብላችሁ ፕሮግራም በጆይስ ማየር አገልግሎት ወዳጆችና አጋሮች የተደገፈ ነው።
ከእግዚአብሔር ጋር የምር መራመድ ማለት በሕይወትህ ለቃሉ ቁጥር አንድ ስፍራ መስጠት ማለት ነው። ሲመችህና ጊዜ ሲተርፍ ብቻ ሳይሆን ከሌሎች ጉዳዮችህ ስታስቀድም እግዚአብሔርም በሕይወትህ ቀዳሚ ሲሆን ነው። እናም አሁን ገብቶሃል። ለእግዚአብሔር ሁሌም ቢሆን ጊዜ አለ። ለምን መሰለህ? ለእግዚአብሔር ጊዜ ከሌለህ ሌላው ነገር ሁሉ፣ የትኛውም ነገር በሕይወትህ አይሳካም። አዲስ እቅድ ልስጣችሁ። እግዚአብሔርን ፕሮግራማችሁ ውስጥ አታካቱት። አንድ ጥያቄ ልጠይቅ። እግዚአብሔር ልቀቅ እያለህ እስካሁን ያልለቀቅከው ለአንተ የሚጠቅም ወዳጅነት ሊሆን ይችላል። እንዲህ አይነት ሰው አለ። የተበላሸ አመለካከትም ሊሆን ይችላል። ምናልባት ደግሞ የምትወዱት ሰው ልትለውጡት ሞክራችሁ ትክክለኛውን ነገር አድርጉ እንዲለወጡ ጥረት ስታደርጉ እግዚአብሔር ተዉት፣ ለእኔ ስጡኝ። ሰዎችስ እዚህ ትኖራላችሁ? መክብብ ምዕራፍ 3 ቁጥር 1 እስከ 8። በእነዚህ ቀናት የምናወራው ጊዜን በጥበብ ስለመጠቀም ነው። እናም ለአንዳንድ ጉዳዮች የተለየ ወቅት እንዳለ፣ ስለዚህ ነገሮች ቅባት እንዳለ አምናለሁ። ስለዚህ በዚህ ወቅት መተው ጥበብ ነው። ምክንያቱም እግዚአብሔር ወቅቱ አሁን ነው፣ እርምጃ መውሰድ ይቀላል። በሌላ ወቅት ይህንኑ ለማድረግ ሊከብድ ይችላል። ለሁሉ ጊዜ አለው። ከሰማይ በታች ለሚከናወነው ለማንኛውም ነገር ወቅት አለው። ለመወለድ ጊዜ አለው፣ ለመግደል ጊዜ አለው፣ ለመከተል ጊዜ አለው፣ ለመቀጠል ጊዜ አለው፣ ለመግደል ጊዜ አለው፣ ለማዳንም ጊዜ አለው፣ ለማፍረስ ጊዜ አለው፣ ለመገንባትም ጊዜ አለው። ለማልቀስ ጊዜ አለው፣ ድንጋይ ለመሰብሰብም ጊዜ አለው። ለማልቀስ ጊዜ አለው፣ ለመሳቅም ጊዜ አለው። ለሐዘን አለው፣ ለጭፈራም ጊዜ አለው። ድንጋይ ለመጣል ጊዜ አለው፣ ድንጋይ ለመሰብሰብም ጊዜ አለው። ለመተቃቀፍ ጊዜ አለው፣ ለመተው ጊዜ አለው፣ ለመለያየትም ጊዜ አለው፣ ለመስፋትም ጊዜ አለው። ለጦርነት ጊዜ አለው፣ ለሰላምም ጊዜ አለው። እግዚአብሔር ሆይ በአንተ ሰዓት እንድኖር ስለምትረዳኝ በሌላ ወቅት ይህንኑ ለማድረግ ሊከብድ ይችላል። ለሁሉ ጊዜ አለው። ከሰማይ በታች ለሚከናወነው ለማንኛውም ነገር ወቅት አለው። ለመወለድ ጊዜ አለው፣ ለመግደል ጊዜ አለው፣ ለመከተል ጊዜ አለው፣ ለመቀጠል ጊዜ አለው፣ ለመግደል ጊዜ አለው፣ ለማዳንም ጊዜ አለው፣ ለማፍረስ ጊዜ አለው፣ ለመገንባትም ጊዜ አለው። ለማልቀስ ጊዜ አለው፣ ድንጋይ ለመሰብሰብም ጊዜ አለው። ለማልቀስ ጊዜ አለው፣ ለመሳቅም ጊዜ አለው። ለሐዘን ጊዜ አለው፣ ለጭፈራም ጊዜ አለው። ድንጋይ ለመጣል ጊዜ አለው፣ ድንጋይ ለመሰብሰብም ጊዜ አለው። ለመተቃቀፍ ጊዜ አለው፣ ለመተው ጊዜ አለው፣ ለመለያየትም ጊዜ አለው፣ ለመስፋትም ጊዜ አለው። ለጦርነት ጊዜ አለው፣ ለሰላምም ጊዜ አለው። እግዚአብሔር ሆይ በአንተ ሰዓት እንድኖር ስለምትረዳኝ እናመሰግንሃለን። እግዚአብሔር ሆይ በአንተ ሰዓት እንድንኖር ስለምትረዳን እናመሰግንሃለን። በኢየሱስ ስም። ዮሐንስ ወንጌል ምዕራፍ 15 ከቁጥር 1 እስከ 15። ዮሐንስ 15። አሜን። አጥንቼዋለሁ፣ ደጋግሜ አንብቤዋለሁ። ደስ ያሰኝ። ቁጥር 1 ጀምሮ ኢየሱስ እንዲህ ይላል፣ እውነተኛ የወይን ተክል እኔ ነኝ፣ አትክልተኛው አባቴ ነው። እርሱም በእኔ ያለውን፣ በእኔ ማለት በእኔ የሚያምኑ ሰዎች፣ የሚያፈራውን ቅርንጫፍ ሁሉ ቆርጦ ይጥለዋል። እርሱም በእኔ ያለውን የማያፈራውን ቅርንጫፍ ሁሉ ቆርጦ ይጥለዋል። መልካም ፍሬ እንድናፈራ የእግዚአብሔር ፈቃድ ነው። በአንድ ዛፍ ላይ ያሉ ቅርንጫፎች በሙሉ ፍሬ ቢይዙና በአንደኛው ቅርንጫፍ ላይ ግን ፍሬ ባይገኝ መልካም እረኛ መጥቶ ቆርጦ ያስወግደዋል። በሕይወታችን ፍሬ የማያፈሩ ጉዳዮች ካሉ እግዚአብሔር እጁን ይዘረጋባቸዋል። እግዚአብሔር የሚያየውን ማየት ብንችልና ብንስማማ፣ አዎ እግዚአብሔር መልካም አድርገሃል፣ ይህን ነገር እናስወግደው ብንል መልካም ነው። ነገር ግን ሁላችንም እንደምናውቀው አንዳንድ ጊዜ አንለቅም ማለታችን የሚያስገርም ነው። ነገር ግን ይህ ጥበብ እንደሌለው እስኪ ቆም ብለን እናስብ። የሚጎዱንን ነገሮች ኢየሱስ ሊሰጠን የፈለገውን ሕይወት የሚሰርቁንን ነገሮች ለብዙ ጊዜ አንለቅም ብለን እንይዛለን። የያዝነውን ለመልቀቅ የምንፈራው ነገር ግን ለምን ቢባል ያለንን ብንለቅ ምን እንደምናገኝ አናውቅም፣ አልተረዳንም። እግዚአብሔር በሕይወታችሁ ሊያደርግ የሚፈልገውን እንዲያደርግ ለመፍቀድ ፍጹም አትፍሩ። ፍሬ የሚያፈራውን ይገርዘዋል። ከዚህ ቃል ዓመታት በፊት አንድ ጠቃሚ ነገር አየሁ። እኔ እንደማየው ብታፈራም ባታፈራም ትገርዛለህ። ስለዚህ ክርስትና የመገረዝ ሕይወት ነው። አሜን። ምክንያቱም እርሱ በጣም ይወደናል። ይህንን እንወቅ። እግዚአብሔር ያሻህን ሁሉ ባሻ መንገድ እንድታደርግ አይፈቅድልህም። እግዚአብሔር ይገስጸናል። አሜን። ለእኛ ካለው ፍቅር የተነሳ በተለያየ መንገድ ያስተምረናል፣ ያሰለጥነናል። ወደ ዕብራውያን 12 ልወስዳችሁ እችላለሁ። ስለ ግሳጼ ብዙ ትምህርት አለ። እግዚአብሔር እጁን በእኛ ላይ ይጭናል፣ ያስተምረናል፣ ያሰለጥነናል። ብዙም በመንፈሳዊ አመራር ያደርገዋል። ብዙም ቃሉን በመጠቀም ያደርገዋል። ነገር ግን ትናንትና እንዳልኩት ልጆቻችሁን ከወደዳችኋቸው ቃሎቻችሁን እንዲፈጽሙ ትፈልጋላችሁ። ነገር ግን ባለማቋረጥ የማይታዘዙ ከሆነ እርምጃ ትወስዳላችሁ። ይህም እግዚአብሔር ክፉ ነው፣ እኛን ለመጉዳት ብዙ ነገር ያደርጋል ማለት አይደለም። ነገር ግን ሁላችንም እንደምናውቀው አንዳንድ ጊዜ በሕይወታችን ለእኛ ከባድ የሆኑ ነገሮች አሉ። ስለዚህም አንዳንድ ነገሮችን ላለመልቀቅ እንታገላለን። እግዚአብሔር ሊያመጣ ካለው ለውጥ ጋር እንጣላለን። ኋላ ግን ሲገባን እንዲህ እንላለን፣ ለካ ያኔ ለእኔ ከሁሉ የተሻለ ነበር። ስለዚህም ዛሬ በጣም ተስፋ የማደርገው በእግዚአብሔር ጸጋ ከዚህ የሚበልጥ እንድንታመንበት ሁላችንንም ለማገዝ ነው። ለእኛ ያለውን ታላቅ ፍቅር እንድናውቅ በእኛ ሕይወት የሚከሰተው ማንኛውም ነገር እኛ በእርሱ እንድንታመን እንጂ እግዚአብሔር ለመልካም እንዲለውጠው እንድናውቅ እኔ ይህንን አምናለሁ። ይህ በቃላችን የምንደጋገመው ደስ የሚል ቃል ብቻ አይደለም። ምንም ይፈጠር ምንም፣ ደግሞም ከየትም ይምጣ፣ አሜን። እግዚአብሔርን በመውደድ ከቀጠልን፣ የእርሱን ፈቃድ ከፈለግን ያንን ነገር ወስዶ ለተፈጠረበት ዓላማ ማስፈጸሚያ ያደርገዋል። ሁላችንም ከእግዚአብሔር መስማት እንደምንፈልግ እናውቃለን። እግዚአብሔር የሚለውን ማወቅ እንፈልጋለን። እግዚአብሔርም በተለያየ መንገድ ይናገራል። ዝግና ጸጥ ያለው ድምፅ ዋናው የሚናገርበት መንገድ ሊሆን ይችላል። በውስጠኛው ሰውነታችን ማወቅ ይሆንልናል። በቃ ታውቃላችሁ፣ እንዴት እንዳወቃችሁ እንኳን አታውቁም፣ ግን ታውቃላችሁ። ነገር ግን እግዚአብሔር በሁኔታችን ይናገራል። ስለዚህ በሕይወት አንድ ነገር እንዲከናወን ስንሞክር አልከናወን ሲል እግዚአብሔር ያልከፈተውን በር ለማስከፈት እየታገልኩ ራሴን ሳደክም በዚህ ሁኔታ ውስጥ እግዚአብሔር ሊናገረኝ የፈለገው ያንቺን አይደለም የሚለው መልእክት ነው። እባክሽ ዲያብሎስ ነው። ልክ ነው። ሰይጣንን መቃወም ይኖርብናል። ነገር ግን አንድ ነገር ልንገራችሁ። አንድን ነገር እንድታደርጉ እግዚአብሔር ካሰበ የእናንተን ዓይን ወደ እግዚአብሔር እስኪሆን ድረስ የትኛውም አጋንንት ሊያስቆመው አይችልም። ስለዚህ ለዲያብሎስ ከሚገባው በላይ እውቅና አንሰጠውም። ስለዚህ አሁን ዮሐንስን እንቀጥል። ከነገርኳችሁ ቃል የተነሳ እናንተ አሁን ንጹሐን ናችሁ። እኔ ኑሩ፣ በእናንተ እኖራለሁ። ቅርንጫፍ በወይኑ ግንድ ካልሆነ በቀር ብቻውን ፍሬ ሊያፈራ አይችልም። እናንተም በእኔ ካልኖራችሁ ፍሬ ልታፈሩ አትችሉም። እሺ፣ ስንቶቻችሁ በሕይወታችሁ መልካም ፍሬ ለማፍራት ትፈልጋላችሁ? ቅርንጫፍ ፍሬ ማፍራት የሚችለው ከግንዱ ጋር ሲጣበቅ ብቻ ነው። በእኔ ጉባኤዎች ላይ ሕያው ተክል ይዤ መጥቼ በመጀመሪያው ምሽት አንዱን ቅርንጫፍ ቀንጥሼ አስቀምጠዋለሁ። እናም በቀጣዮቹ ቀናት ሲጠወልግና ሲደርቅ አይተን እናውቃለን። መልካም ፍሬ እንዲያፈራ ሕይወት በእኛ እንዲፈስ ብቸኛው መንገድ የመንፈስ ቅዱስ ፍሬ ከቤተሰብ ጋር ለመስማማት የሚያስችል የመስሪያ ቤት በዓለም ውስጥ፣ በመስሪያ ቤት፣ በዓለም ውስጥ መልካም የጌታ ምስክሮች እንድንሆን ወይንም ለሌሎች ነገሮችን ቢሆን በከባድ ሁኔታዎች ለማለፍ የሚያስችል ብርታት፣ የእግዚአብሔርን ፈቃድ ለማድረግ ኃይልን ለማግኘት የትኛውም ቅርንጫፍ ያለው ብቸኛ መንገድ፣ እስኪ ሁላችሁም ቅርንጫፍ መልካም ፍሬ ሊያፈራ የሚችለው ከግንዱ ጋር ሲጣበቅ ብቻ ነው። ስለዚህ እኮ ነው ለዚህ ጉዳይ ጊዜን ሰጥቼ የምናገረው። ከእግዚአብሔር ጋር ጊዜ ማሳለፍ እናም ከእግዚአብሔር ጋር መራመድ የእሁድ ማለዳ ጉዳይ ብቻ ለመሆኑ ማወቅ። አያችሁ፣ ብዙዎቻችሁ የቅዳሜና እሁድ እረፍታችሁን ሰውነታችሁን ለማሳረፍ ወደዚህ ኮንፈረንስ መ ስለዚህ አሁን ያልኳችሁ ልታውቁ ትችላላችሁ። ነገር ግን ይህን የምናደርገው ብቻ አይደለም። በዓለም ዙሪያ በቴሌቪዥን የሚከታተሉኝ በሚሊዮን የሚቆጠሩ ሰዎች ናቸው። እናም ከእግዚአብሔር ጋር ያላችሁ ግንኙነት ምን አይነት እንደሆነ አላውቅም። ግንኙነት ይኖራችሁ አይኖራችሁም አላውቅም። ነገር ግን በቴሌቪዥን ከምትከታተሉት መካከል እግዚአብሔር የምትወዱ ነገር ግን ከራሱ ጋር ያላችሁ ግንኙነት የሃይማኖት ስርዓት ከመፈጸም ያላለፈ እንዲህ አይነት ብዙዎች ናችሁ ብል አልሳሳት። በቃ ሕግና ስርዓት መጠበቅ ብቻ። በየዕለቱ መጽሐፍ ቅዱሳችሁን ጥቂት ታነቡ ይሆናል። በየዕለቱ ደግሞ ጥቂት ትጸልያላችሁ። እሁድ ደግሞ ቤተ ክርስቲያን ትሄዱና በቃ የሚጠብቀኝን አድርጌያለሁ፣ አሁን ከእግዚአብሔር ጋር ሰላም ነኝ ትላላችሁ። ምን እንደሆነ ታውቃላችሁ? ከእግዚአብሔር ጋር ሰላም ትሆኑ ይሆናል። በእንዲህ አይነት ሕይወት ግን ብዙ ፍሬ አታፈሩም። ስሜታችሁ ሁልጊዜ ላይ ታች የሚዋዥቅ፣ ደስ የሚላችሁ የፈለጋችሁትን ስታገኙ ብቻ ይሆናል። ያውም ለጊዜው ብቻ ነው። ለዓለምም ታላቅ ምስክር አትሆኑም። ሁሌም ብስጩ ትሆናላችሁ። ሁልጊዜ በትግል ውስጥ ትሆናላችሁ። ለሰውም የማትመቹ ትሆናላችሁ። እስካሁን ትክክል ነኝ? ነገር ግን ከግንዱ ጋር እንደተጣበቅን ስንቆይ ልንረዳውና ልናስረዳው የምንችለው የሕይወት ኃይል ከግንዱ ይወጣል። ግንዱም ኢየሱስ ነው። ከዚህም ኃይል የተነሳ ያላንዳች ትግል ፍሬ ልናፈራ እንችላለን። አያችሁ፣ ብዙ ክርስቲያኖች፣ እኔም በአንዱ ወቅት አንዷ ነበርኩ። ትዕግስተኛ ለመሆን እየሞከርኩ ነው። ሰላማዊ ለመሆን እየሞከርኩ ነው። ሰላማዊ ለመሆን የማደርገው ጥረት ግን አልተሳካልኝም። አንድ ጥያቄ ልጠይቃችሁ። የፖም ዛፍ ፍሬ ለማፍራት እየሞከርኩ ነው ሲል ሰምታችሁ ታውቃላችሁ? የፖም ወቅት እኮ ነው፣ በሉ እንጂ ፖም ለማፍራት እንሞክር። ስለዚህ በመሞከር ላይ በመታገል መልካም ፍሬ ማፍራት አንችልም። እርግጥ ነው እኛ የምናደርገው ጥረት አለ። ጥረት በመንፈስ ቅዱስ የሚደረግ በመሆኑ በስጋ ከሚደረገው ጥረት በእጅጉ የተለየ ነው። እንዲህ ነው፣ ጥረቴ በዋናነት ክርስቶስ ጋር ተጣብቆ ለመቀጠል ነው። ጥረቱ መንፈሳዊ ነው። አምናለሁ፣ በእግዚአብሔር እታመናለሁ። አንድ ነገር ልንገራችሁ፣ በሕይወታችሁ በእያንዳንዷ ቅጽበት እግዚአብሔር ያስፈልጋችኋል። በሕይወታችን እግዚአብሔርን የማንፈልግባት፣ ያለ እግዚአብሔር የምናልፋት አንድም ቅጽበት የለችም። ትረዱኛላችሁ? ያለ እግዚአብሔር እርዳታ አይሆንም። እኔ እናንተን ብሆን በቀን ቢያንስ ለ100 ጊዜ እግዚአብሔር እርዳኝ እል ነበር። እርዳታው የሚያስፈልገው ለምን ጉዳይ እንደሆነ እንኳን ማወቅ አያስፈልጋችሁም። ምክንያቱም ለአንድ ጉዳይ እርዳታው እንደሚያስፈልጋችሁ አረጋግጣችኋል። በቃ እግዚአብሔር ሆይ እፈልግሃለሁ። የዚህን ምስጢር ላስረዳችሁ በቻልኩ ደስ ባለኝ ነበር። ግን በቃ ቁጭ ማለት ከእግዚአብሔር ጋር ጊዜ ሳታሳልፍ፣ ግን በቃ ቁጭ ማለት ከእግዚአብሔር ጋር ጊዜ ሳታሳልፍ ምን ማድረግ እንዳለብህ እንኳን ብዙ አያስጨንቅም። እሺ፣ ከእግዚአብሔር ጋር ጊዜ የማሳልፈው ምን እያደረግኩ ነው? በእውነት ይህ አባባል ከአስተምሮ ጋር ሲተያይ ብዙ ያፈነገጠ እንዳልሆነ ተስፋ አለኝ። ግን በእግዚአብሔር ፊት የምታደርገው ነገር ብዙም የሚያሳስብህ አይደለም። እኔ እንደሚመስለኝ ዋናው ነገር ወደ እርሱ መምጣትህ ነው። ጊዜ እየሰጠኸው ነው ወደ እርሱ በመምጣትህ። ይህንን ቀን ያለ አንተ ለመጀመር እፈራለሁ። ራሴን አላምንም። አንተ ታስፈልገኛለህ።
እርዳኝ እያልክ ነው። እርግጥ ነው በዚህ ላይ ቃሉን ማጥናት ስትጨምርበት የጸሎትና ቃሉን የማወጅ መርሆችን እውነት ነው። በዚህ ወቅት ብዙ መንፈሳዊ ልምምዶችን ተግባራዊ ልናደርግ እንችላለን። ነገር ግን ብዙ ሰዎች ምን ማድረግ አለብን የሚለው ጥያቄ ከሚገባው በላይ ያሳስባቸዋል። ስለዚህ አንድ ቀመር ይዘው ይጓዛሉ። ይህንንም በየዕለቱ ለመከተል ይሞክራሉ። በዚህ አካሄድ ብዙ አትዘልቁም፣ በእጅጉ ትክት ይላችኋል። የጸሎትና ቃሉን የማወጅ መርሆችን ስትማር እውነት ነው። በዚህ ወቅት ብዙ መንፈሳዊ ልምምዶች ተግባራዊ ልናደርግ እንችላለን። ነገር ግን ብዙ ሰዎች ምን ማድረግ አለብን የሚለው ጥያቄ ከሚገባው በላይ ያሳስባቸዋል። ስለዚህ አንድ ቀመር ይዘው ይጓዛሉ። ይህንንም በየዕለቱ ለመከተል ይሞክራሉ። በዚህ አካሄድ ብዙ አትዘልቁም፣ በእጅጉ ትክት ይላችኋል። ነገር ግን መንፈስ ቅዱስን የምንከተል ከሆነ አዳዲስ አካሄዶች ይኖሩናል። በምታሳልፈው ጊዜ ደስ ይልሃል። ምን እንደሆነ እንኳን ላታውቀው ትችላለህ። የምታውቀው ነገር ግን እግዚአብሔር አብራችሁ እንደነበራችሁ፣ የምታውቀው ነገር አንተና እግዚአብሔር አብራችሁ እንደነበራችሁ፣ ነገር እንዳልገባህ፣ እናም ከእርሱ ጋር ጊዜ ለማሳለፍ ስትገባ ያልነበር አሁን ግን የመጣ ስለ ቀኑ ብሩህ አመለካከት ይኖርሃል። ቆይታ ረዘም ሲል የተሻለ ይሆናል። ነገር ግን አንድ ነገር ልንገራችሁ፣ ያላችሁ 2 ደቂቃ ከሆነ በዚያች በ2 ደቂቃ ከመለኮት ጋር ተገናኙበት። በመስሪያ ቤት ከቁጥጥር ልትወጡ እንደሆነ ከተሰማችሁ መታጠቢያ ቤት ሄዳችሁ ቆልፉና ጥቂት ጊዜ ውሰዱ። ልንገራችሁ፣ ዴቭ ያኔ ስንት ዓመት ነበር? 18። ዴቭ በመስሪያ ቤቱ መታጠቢያ ቤት ተቀምጦ ነው በመንፈስ ቅዱስ የተሞላው። አሁን ይህ ለሰው የሚነገር ነው። እግዚአብሔር የት ስፍራ እንደሚመጣ አታውቁትም። ነገር ግን ዴቭ ምን እንዳደረገ ታውቃላችሁ? ከእግዚአብሔር የሚሆን የተሻለ ነገር እየፈለገ ነበር። የተለመደው ክርስትና አታክቶት ነበር። ቤት ቤተክርስቲያን፣ ቤት ቤተክርስቲያንን መመላለስ ሰልችቶት ነበር። ምን እንደሆነ እንኳን ባይረዳውም ከእግዚአብሔር ግን የፈለገው ነገር ነበር። በመስሪያ ቤቱ መታጠቢያ ቤት ገብቶ በሩን ዘግቶ ተቀመጠ። እግዚአብሔር እንዲህ አለው፣ ከዚህ አልነሳም እስክትነካኝ የምፈልገውን ነገር አንተ የምታውቀውን እስክትሰጠኝ ድረስ ከዚህ አልንቀሳቀስም። እግዚአብሔርን እንዲህ አለው፣ ከዚህ አልነሳም እስክትነካኝ የምፈልገውን ነገር አንተ የምታውቀውን እስክትሰጠኝ ድረስ ከዚህ አልንቀሳቀስም። አሁን አንዳንዶቻችሁ የምታስቡትን አውቃለሁ። ይቺ ሴት ምን እያለች ነው? አንድ ነገር ልጨምርላችሁ። በዛች ቀን ዴቭ የስጋ ፈውስን ተቀበለ። አይኖቹ ተፈወሱ። ከዚያ በፊት መነጽር ማድረግ ነበረበት። ከዛ ቀን ጀምሮ ለብዙ ዓመታት መነጽር አላስፈለገውም ነበር። ይህንን ሰው እግዚአብሔር በኃይል ነካው። እናንተ በእኔ ብትኖሩ እሁድ ማለዳ ቤተ ክርስቲያን መሄድ ብቻ አይደለም። አሜን። የምትወደውን የቴሌቪዥን ሰባኪ በየማለዳው መስማት ብቻም አይደለም። ነገር ግን በእኔ ብትኖር ናም ቃሎቼም በእናንተ ቢኖሩ፣ በእኔ ብትኖር ከእኔ ጋር ግንኙነት ካለህ ብዙ ፍሬ ታፈራለህ። እናም ቀጥዬ እንዲህ ልልም እችላለሁ። በእርሱ ስትኖር ስለ መገረዝ እንኳን እግዚአብሔር ከኛ ሊያስወግድ ስለፈለገው ነገር እንድታውቁት የፈለጋችሁ ነገሮች ለእኛ ብዙ ከባድ አይሆንም። ምክንያቱም ነገሮችን በእግዚአብሔር መንገድ እንድናደርጋቸው የሚረዳን መለኮታዊ ብርታት ይለቀቅልናል። እሺ፣ ቁጥር 5፣ እኔ የወይን ተክል ነኝ፣ እናንተም ቅርንጫፎች ናችሁ። ማንም በእኔ ቢኖር እኔም በእርሱ ብኖር እርሱ ብዙ ፍሬ ያፈራል፣ ያለ እኔ ምንም ልታደርጉ አትችሉምና። ከዚህ የበለጠ ጥልቅ መገለጥ ያስፈልገን ይሆን?
በእኔ የማይኖር ተጥሎ እንደሚደርቅ ቅርንጫፍ ነው። ቅርንጫፎች ተለቅመው ወደ እሳት ይጣላሉ፣ ይቃጠላሉ። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትፈልጉትን ማንኛውንም ነገር ለምኑ ይሰጣችኋልም። አንድ ሰው ይገርማል ይባል። የመጨረሻ ቁጥር እንዲህ ይላል፣ ብዙ ፍሬ በማፍራት ደቀ መዛሙርቴ መሆናችሁን ብትገልጡ በዚህ አባቴ ይከብራል። መልካም ፍሬን ለማፍራት የምንፈልግ ሰዎች እንሁን። ከእግዚአብሔር ጋር ባለን ሕይወት ሁልጊዜ ከእርሱ ለመቀበል ብቻ የምንፈልግ ሰዎች አንሁን። ለእግዚአብሔር ስለምንሰጠው ነገር ግድ የሚለን እንዴት እርሱን መወከል እንደምንችል ለክርስቶስ አምባሳደር ስለመሆን የሚገደን ሰዎች እንሁን። የምትፈልጉትን እንዴት ማግኘት እንደምትችሉ ሶስት ምስጢሮችን እንድነግራችሁ ከመጣችሁ ታውቃላችሁ። እኔ እንደዛ አላገለግልም። እኔ የማምነው እኛ ራሳችንን ሙሉ በሙሉ ለእግዚአብሔር ከሰጠነው እኛ የምንፈልገውን ይሰጠናል። የፈለግነውን የመሰለንን ላይሆን ይችላል። ነገር ግን የእርሱ ስጦታ ያለ ጥርጥር ደስ ያሰኘናል። እውነት ለመናገር እግዚአብሔር ጋር ግንኙነት ስንጀምር ሁላችንም ዝብርቅርቃችን የወጣ ሰዎች ነበርን። መልካም ጥሩ ልብ ሊኖረን ይችላል። ነገር ግን ብዙ የሞቱ ቅርንጫፎች አሉ። ብዙ እየጎተትን የምንዞራቸው ነገሮች በእግዚአብሔር ሊወገዱ የሚገቡ ነገሮች ነበሩን። እናም በዕብራውያን ምዕራፍ 12 መጽሐፍ ቅዱስ እንዲህ እስኪ እንየው፣ ቁጥር 12 እስከ 16። የእግዚአብሔርን ቃል ወዳችሁ እዚህ ድረስ ስለመጣችሁ በጣም ደስ ብሎኛል። ድንቅ ነው። አመሰግናለሁ። ቁጥር 26 እንደዚህ ይላል፣ በዚያን ጊዜ ድምፁ ያናውጠው ምድርን ነበር፣ ነገር ግን ምድርን ብቻ ሳይሆን ሰማያት አንድ ጊዜ ደግሜ አናውጣለሁ ብሎ ቃል ገብተዋል። አንድ ጊዜ ደግሜ የሚለው ቃል የሚያመለክተው የማይናወጡት ጸንተው ይኖሩ ዘንድ የሚናወጡት ጸንተው ይኸውም የተፈጠሩት የሚወገዱ መሆናቸው ነው። ስለዚህም እግዚአብሔር ጽኑ ያልሆኑትን ነገሮች በሙሉ እንዲናወጡ አምኗል። ስለዚህ እግዚአብሔር ጽኑ ያልሆኑትን ነገሮች በሙሉ እንደሚያናውጥ አምናለሁ። በሉ እንጂ በሕይወታችን ጽኑ ያልሆኑ ነገሮች በሙሉ ይናወጣሉ፣ የጽድቅ ዛፍ እስኪቀር ድረስ። ለእግዚአብሔር ክብር በየወቅቱ መልካም ፍሬ የሚፈራ የእግዚአብሔር ተክል እስኪቀር ድረስ። እናም ስለ እናንተ አላውቅም፣ ይህንንም በመጸለይ ብቻ ልታገኙ ትችላላችሁ ለማለት ብችል በወደድኩ ነበር። መጽሐፍ ቅዱስን በማንበብ ብቻ ይህን ጉዳይ ትደርሱበታላችሁ ማለት ብችል ጥሩ ነበር። ነገር ግን የእኛ ግትርነት በዚህ የሚረታ አይመስለኝም። እናም በአንዳንድ ጉዳዮች ላይ እግዚአብሔር ራሱ እጁን በእኛ ላይ ማድረግ ይኖርበታል። ይህም ሂደት ሁሌ ደስ የሚያሰኝ ላይሆን ይችላል። መጨረሻው ግን እጅግ ያማረ ይሆናል። ስለዚህ ሕይወትህን እግዚአብሔር ሲሰራት አትፍራ። ነገሮች አንተ ከምትፈልገው በተለየ አቅጣጫ መሄድ ሲጀምሩ አንተ እንዲህ በል፣ እግዚአብሔር ሆይ አምናለሁ፣ የኔ ሳይሆን የአንተ ፈቃድ ይፈጸም። ምሳሌ ምዕራፍ 3 ቁጥር 13 ፍጥነት እንመለከተው። ጥበብን የሚያገኛት ማስተዋልንም ገንዘቡ የሚያደርጋት ሰው ብሩክ ነው። ታውቃላችሁ በሕይወቴ ብዙ እውቀት አለኝ። ስለዚህም እግዚአብሔርን አመሰግናለሁ። እውቀቴን ያገኘሁት በሁለት መንገድ ነው። አንድም ይህንን መጽሐፍ በማጥናት ሲሆን፣ ሌላው ደግሞ ማለፍና በብዙ ልምድ ነው። መጠቃት ምን ማለት እንደሆነ፣ ያንን ለማሸነፍ ምን ማድረግ እንዳለብኝ አውቃለሁ። አንድን ሰው መጥላት ምን ማለት እንደሆነ፣ ለጥላቻዬም በቂ ምክንያት ነበረኝ። እናም በጥላቻና ይቅር አለማለት ውስጥ ያለውን ስቃይ አውቃለሁ። የምጠላቸውን ሰዎች መፍታትና መተውም እናም እግዚአብሔር በሕይወት ሲሰራ ማየትን አውቃለሁ። በሉ እንጂ ስለዚህ ስለ እነዚህ ነገሮች ስነግራችሁ እባካችሁ መኑኝ።
ለበለጠ መረጃ ወይም የጆይስ ማየርን የትምህርት አቅርቦት ከፈለጉ በስልክ ቁጥር 0909 56 36 26፣ 0909 56 36 27 ወይም በኢሜይል አድራሻችን gmmviewers@yahoo.com የምታገኙን ይሆናል። በተጨማሪም የጆይስ ማየርን የትምህርት አቅርቦቶች ከፈለጉ በስክሪኑ ላይ በሚገኘው የስልክ ቁጥሮች ያገኙናል።